ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
የአገሬ ሰው ሲተርት አሟሟቴን አሳምርልኝ ይላል። ለካ ሞትም የሚያምረው ማለፍም የሚያምረው ወደዛኛው ህይወት መጓዝም የሚያምረው በሰላሙ ጊዜ ነው፣ በደስታው ጊዜ ነው። አባቴ አባቴ፣ እናቴ እናቴ፣ ወይ ደግሞ ልጄ፣ አጎቴ አጎቴ፣ አክስቴ አክስቴ፣ አያቴ አያቴ፣ ዘመዴ ብሎ መቅበሩ ለካ በራሱ ትልቅ ዋጋ እንዳለው የምንረዳበት ትልቁ ጊዜ ላይ ነው ያለነው። በዚህ በኮሮና ዘመን እንኳን ደስታችን እንኳን ህይወታችን ሞታችን እንኳን አያምርምና አምላካችን እንደየእምነታችን ከዚህ በሽታ፣ ከዚህ ቫይረስ፣ ከዚህ ወረርሽኝ እንዲጠብቀን እንጸልያለን፣ እንማልድማለን።
ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና። ጊዜው ይሆን እላለሁ እኔም የሆነውን ሳስተውል ባይኔ። አዎ ሰላም።
ዛሬ ትዝታችን በኢቢኤስ ይህንን ሁሉ እንግዲህ መነሻ ያልነው ትልቁ ነገር ጤና ነው ብለናል። በዚህ በኮሮና ዘመን ደግሞ አንዳንድ ሰዎች ወደዛኛው ህይወት ሲያልፉ፣ ወደማይቀርበት ሲሄዱ ቅድም እንዳልኩት ነው፣ ደስታ ብቻ ሳይሆን ህይወት ብቻ ሳይሆን ሞቴን ያሳምርልኝ የሚለው ነገር ሳይሳካ ሲቀር የምናይበት ጊዜ ነው። ሞቴን አሳምርልኝ ብለው ከጸለዩት ሰዎች መካከል እኔ እንደው እንደማስበው እጅግ አንጋፋው የሀገር አድባር የሆኑት የማስታወቂያው ባለሙያ አቶ ውብሸት ወርቅ አለማው ይህ የኮሮና በሽታ ሊገባ ጥቂት ቀናት ጥቂት ሳምንታት ሲቀሩት ነው ወደማይቀርበት የሄዱት። የመጨረሻው ሰው ይመስሉኛል። በወቅቱ በሚዲያ ከሚነገሩ ሀዘኖች መካከል የመጨረሻ ይመስሉኛል። እሳቸው እውነትም ሞቴን ያሳምርልኝ ብለው ጸለዩ ለማለት የደፈርኩት ምንድን ነው፣ ይህ ጊዜ ሳይመጣ ይህ ወረርሽኝ ሳይመጣ በማለፋቸው በወግ በማዕረጉ ለሀገራቸው የሰሩትን ክብር፣ ፍቅር፣ የሀገር አድባርነታቸውን፣ የማስታወቂያ ባለውለታነታቸውን፣ ሀገር ወዳድነታቸውን በተመለከተ ሰው አዝኖ አልቅሶ በክብር ሸኝቶ ተሰናብቷቸዋል። ይህ እንግዲህ ሞቴን ያሳምርልኝ ነው። በሌላ መልኩ ደግሞ ስንመለከት ይህ ወረርሽኝ ከገባ በኋላ ያለፉ ሰዎች አሉ። ሀዘንተኞችን ለማጽናናት እንኳን የማይመች ጊዜ ነው። እንግዲህ ይህን ሁሉ ያልኩት ምንድን ነው፣ በቅርቡ እጅግ የምንወደው የምናከብረው ሰዋ ሰዋ በሚለው ሙዚቃው የምናውቀው የሙዚቃው ሰው አፈወርቅ አበራ ያለፈበት ጊዜ ነው። ባሳለፍነው እሁድ ሐዋሳ ላይ ነው አፈወርቅ ያረፈው። እንግዲህ ቀደም ብዬ እንዳልኳችሁ ለሀዘንም የማይመች ጊዜ በመሆኑ እኛም ሄደን ሐዋሳ ተገኝተን ድሬዳዋ ያሉትን ቤተሰቦቹም ጋር ተገኝተን እግዚአብሔር አጽናችሁ ለማለት ታሪኩንም በትዝታችን በኢቢኤስ ለማስቀረት አልቻልንም። ስለዚህ ያለን አማራጭ ምንድን ነው? በስልክና በተለያየ በፎቶግራፍ ይሆናል፣ በቪዲዮ ይሆናል ስለ አርቲስት አፈወርቅ ያገኘነውን መረጃ ይዘን ነፍስ ይማር እያልን የእሱን ትውስታዎች፣ የእሱን ትላንቶች፣ የእሱን ስራዎች የምንዘክርበት ፕሮግራም አዘጋጅተንላችኋል።
ብዙ ነው። ድንገት ሌላ አግኝተሽ እኔ መና እንዳልቀር ንገሪኝ አንቺ ልጅ በሞቴ ነሽ ሸዋ ነሽ ወይ ሐረር? ንሺ ሰዋ ንጂ ሰዋ ሰዋ ሐረርጌ ድሬዳዋ እሷ ሐረርጌ እኔ ያለሁት ግን ሸዋ ገደለኝ ትዝታዋ። መላ ያጣው መውደድ ሸዋ ሆኖ ሐረር እየከፉ መንደድ መቃጠል አይደለም ወይ ማረር? በሕልሜ እየታየችኝ ሁሌ ማታ ማታ ድሬ ድሬ ይላል ሲነጋን የልቤ ትርታ። ንሺ ሰዋ ንጂ ሰዋ ሰዋ ሐረርጌ ድሬዳዋ እሷ ሐረርጌ እኔ ያለሁት ግን ሸዋ ገደለኝ ትዝታዋ። ንሺ ሰዋ ንጂ ሰዋ ሰዋ ሐረርጌ ድሬዳዋ እሷ ሐረርጌ እኔ ያለሁት ግን ሸዋ ገደለኝ ትዝታዋ።
ኒምሺ ሰዋ ኒምሺ ሰዋ ሰዋ ሐረርጌ ድሬዳዋ፣ እሷ ሐረርጌ እኔ ያለሁት ሸዋ ገደለኝ ትዝታዋ። አርቲስት አፈወርቅ አበራ እንግዲህ በዚህ ዜማው ነው የምናውቀው። እንግዲህ እዚህ ካሴቱም ይሄው ዘፈን የተቀረጸበት ካሴት ነው። አፈወርቅ አበራና አበራ ሙላቱ በጋራ በመሆን ያወጡት ካሴት ነው። እንግዲህ በዚህ ካሴት ላይ አበራ ሙላቱን ያው ሁላችሁም እንደምታውቁት ባለጋሪው ባለጋሪው ቶሎ ቶሎ ንዳው በሚለው እጅግ ዘመን ተሻጋሪ በሆነ ዜማው የምናውቀው ነው። ይህንን ካሴት የታተመው ድሬዳዋ ኮኔል የሚገኘው ነጋሪት ሙዚቃ ቤት ተብሎ የሚታወቀው ሙዚቃ ቤት ነው ያሳተመላቸው። የሙዚቃ ቤቱ ባለቤት አቶ ከበደ ይባላሉ። እንግዲህ original ቅጂውን እኔም ከዛ ነው የገዛሁት። ምናልባት ይህን ካሴት ከገዛሁት ወደ 15 ዓመት አካባቢ ያልፈዋል። ሰዋ ሰዋ፣ ሸጌ ኪያ፣ እንዴት ነሽ፣ ተይምን ነው፣ ፋናዬ የተሰኘ በአንድ side፣ በሌላ side ደግሞ የሰማይ ላይ ኮከብ፣ ጉም ጉም፣ በረደኝ፣ ይቅርብኝ ኩራቱ እና ዓለም ሸጋ የተሰኙ 10 ሙዚቃዎችን በዚህ ካሴት ላይ ቀርጸዋል፣ በጋራ በመሆን ማለት ነው። እንግዲህ ዛሬ ትዝታውን የምናነሳሳለት፣ ነፍስ ይማር እያልን ትላንቱን የምናወድስለት የአርቲስት አፈወርቅ የተናጠል ስራው ሰዋ ሰዋ የሚለውም በዚህ በ A side ላይ የመጀመሪያው ስራ ሆኖ እናገኘዋለን ማለት ነው። እንግዲህ ሰዋ ሰዋን ስናነሳ የአፈወርቅ አበራን እና እጅግ ወዳጁን የእድሜ ዘመን ወዳጁን የእድሜ ዘመን ጓደኛውን አበራ ሙላቱን ትዝታ እግረ መንገድ መቀንጨብ ያለብን ይመስለኛል። አፈወርቅ አበራ፣ አበራ ሙላቱና የድሬዳዋ ቆይታቸው እንዲሁም የህይወት ትዝታቸውን ጥቂት አይተን ከረፍት በኋላ እንመለሳለን።
ባለጋሪው ባለጋሪው ቶሎ ቶሎ ንዳው።
ከአፈወርቅ አበራ የህይወትና የሙዚቃ ስራው በእጅጉ የሚገናኘውና ባለጋሪው ባለጋሪው ቶሎ ቶሎ ንዳው በሚለው ዘመን ተሻጋሪ ጡም ዜማው የሚታወቀው አርቲስት አበራ ሙላት ከድሬዳዋ ደውሎ በስልክ የሚከተለውን አጫውቶኛል። ድሬ ላይ ሶስት የማይነጣጠሉ የልብ ጓደኛሞች አበራ ሙላት ባለጋሪው፣ አፈወርቅ አበራና ጭማድ ይሰራ የነበረው መላኩ ከበደ እንደነበሩ የብዙዎች ትዝታ እንደሆነ ይገለጻል። ጋሽ አበራ ሙላት ወይም ባለጋሪው ስለ አፈወርቅ ባህሪ ሲገልጽም አፈወርቅ ለሳቅና ለተዝናኖት እጅግ ቅርብ የሆነ፣ ባለባበሱም ብዙ የማይጨነቅ፣ ጅንስ ሱሪን የሚያዘወትር፣ በሚያስፈልግበት ቦታ ሁሉ እጅጉን ቁም ነገረኛ የሆነ፣ ከሙዚቃ መሳሪያዎችም ክራርና ጊታርን የሚወድ ሲሆን ከሙዚቃ ሕይወቱ ባሻገር ድርሰትና directing ኡ የአበራ ሙላት በሆነውና ላይቀር በተሰኘው በኢትዮጵያ ቴሌቪዥን ለ5 ተከታታይ ሳምንታት በታየ ተወዳጅ ድራማ ላይ በተዋናይነት መሳተፉ ሌላው የአፈወርቅ የሕይወት ትዝታው እንደሆነ ይገልጻል። ሸጋው ገንደ ቆሬ የሚኖረውና የድሬው የጥበብ ሰው አበራ ሙላት ወይም ባለጋሪው ከጋሽ አፈወርቅ ጋር ስለነበረው ትዝታ ሲያክልም በክራርና በማራካሽ ክላሲካሎችንና የተዘራ ኃይለ ሚካኤልን የመሳሰሉ የድሮ ዜማዎችን ከመጫወታቸው ባሻገር የኢህአፓ መዝሙሮችንም በጋራ ይሰሩ እንደነበርና ድሬዳዋ በሚገኘው አባ ዮሐንስ ትምህርት ቤት ለገንደ ቆሬ ወጣቶች በሚደረገው ስብሰባ ላይም ፔንዱለም፣ የትግሏ ሙሽራ ወዘተ የተሰኙ የጥበብ ስራዎችን በጋራ ያቀርቡ እንደነበር ጋሽ አበራ ሙላት ወይም ባለጋሪው ሲገልጹ እጅግ ፍቅርን፣ ክብርንና ናፍቆትን እንዲሁም በእጅግ የሐዘን ድባብ ውስጥ ተውጠው ነው። ይህን ካልኳችሁ ዘንዳ የሁለቱን የጥበብ ሰዎች ፍቅርን፣ ትዝታንና ትላንትን የሚጭረው ዘመን ተሻጋሪ የሆነው የጋሽ አበራ ሙላቱ ባለጋሪውን እንዲህ ልጋብዛችሁና ወደ ሌሎች ትዝታዎች ላሻግራችሁ።
ባለጋሪው ባለጋሪው ቶሎ ቶሎ ንዳው፣ ባለጋሪው ባለጋሪው ቶሎ ቶሎ ንዳው። የእሷ ቤት ሩቅ ነው ወደ ለገሃሬ፣ የእኔ ቤት ወዲህ ነው ሸጋው ገንደ ቆሬ። ከደቻቱ ሰፈር ወይ ወደ ቀፊራ ገበያ ፍለጋ ሳትል ጎራ ጎራ፣ በድልድዩ አቋርጠ ቶሎና በሞቴ ፍቅርዬን ይዘሃት ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ። ባለጋሪው ባለጋሪው ቶሎ ቶሎ ንዳው።
ትዝታችን በኢቢኤስ የአርቲስት አፈወርቅ አበራን የህይወት ዘመን ስራዎቹን ወደ እናንተ እያደረሰ ይገኛል። እንግዲህ በፕሮግራማችን መግቢያ እንደተናገርነው አርቲስት አፈወርቅ አበራ በቅርቡ ነው ህይወቱ ያለፈው። የእሱን ትዝታዎች፣ የእሱን ስራዎችና ዘመኑን እያነሳሳ እንገኛለን። አሁን እጄ ላይ ወደ 10 ገጽ የሚሆኑ ማስታወሻዎች ይገኛሉ። እነዚህ ማስታወሻዎች የተላኩልኝ ከሐዋሳ ከሚገኙት ቤተሰቦቹ ነው። በነገራችን ላይ ቤተሰቦቹ ድሬዳዋም ሐዋሳም ይገኛሉ። የተወሰኑት ልጆቹ ድሬዳዋ፣ የተወሰኑት ልጆቹ ደግሞ ሐዋሳ ነው የሚገኙት። ዶክተር ቬሮኒካ የምትባል የአርቲስቱ ልጅ የላከችልኝ ማስታወሻ ነው። በዚህ ማስታወሻ ላይ የራሱ የአፈወርቅ አበራ የእጅ ጽሁፍ ነው። በማስታወሻው ላይ ያሰፈረው የህይወት ታሪኩ ነው። እንግዲህ አንዳንድ ሰዎች እንደዚህ አይነት ልምድ አላቸው። ከማለፋቸው በፊት የህይወት ታሪካቸውን ራሳቸው ጽፈው የማስቀረት፣ ሰንደው የማስቀረት በጣም መልካም ልምድ አለ። አርቲስት አፈወርቅ አበራን በዚህ አጋጣሚ ነፍሱ በሰላም ትረፍ እያልን ስራዎቹን ግን በራሱ ጽሁፍ የተጻፉ የህይወት ታሪኩን ባጭር ባጭሩ አለፍ አለፍ እያልኩኝ አነብላችኋለሁ። ርዕሱም የዘር ሐረጌ አመጣጥና አጭር የህይወት ታሪኬ። እኔ አፈወርቅ አበራ ዘነበ ከአባቴ ከአቶ አበራ ዘነበ ወልደ ትንሳኤና ከእናቴ ከወይዘሮ በአጋጅ ተዋል ገብረ ማርያም ሚያዝያ 23 ቀን 1944 ዓ.ም በቀድሞ አጠራር በሚታወቀው በሀብሮ አውራጃ በሚገኘው ልዩ ስሙ ካራ ቁርቁራ በተባለው የገጠር ከተማ ተወለድኩኝ። እንግዲህ እኔ የተወለድኩት ሚያዝያ 23 ቀን 1944 ዓ.ም ሲሆን ክርስትና የተነሳሁት በበዴሳ አካባቢ በሚገኘው በቦራማ ስላሴ ቤተክርስቲያን ሲሆን የክርስትና ስሜ አምሃ ስላሴ ይባላል። አንድ ዓመት ሲሞላኝ ወደ አሰበ ተፈሪ አባቴ ጋር ወስዳኝ እናቴ ከአባቴ ተጣልታ ጥላኝ ወደ ሀብሮ ተመለሰች። እኔም ከአባቴ ጋር መኖር ጀመርኩኝ። በነገራችን ላይ አባቴ አቶ አበራ ዘነበ የቀድሞ ሾፌር ነበር። የሚነዳውን መኪና ትሬንታ ኳትሮ የሚባል የሲኞር ዶክተሬ፣ በኋላ ደግሞ ላንቻ አር ወይም ላንቻሮ የሚባለውን የእሳቸው ንብረት የሆነውን መኪና ነበር። ያኔ እንግዲህ እንዲህ እየተባለ በአዝማሪ ይዘፈን ነበር አሉ እያለ ስለ አባቱ ሾፌርነት አዝማሪዎች ያሉትን በግጥም እንዲህ ያስታውሳል። ሲሄድ በአራተኛ ሲመለስ በዜሮ አሰበኖ ቤቱ አበራ ላንቻሮ።
በትሬንታ ኳትሮ ይጫናል በርበሬ፣ አንተ ያለህልኝ ምነው መቸገሬ፣ ውሰደኝ ሀገሬ አበራ ዶክተሬ ይባል ነበር ብሎ ጽፏል። በነገራችን ላይ እያለ ይቀጥላል። በነገራችን ላይ የዚያን ጊዜ ሹፌሮች በአባታቸው ሳይሆን በተቀጠሩበት ባለንብረት ጣሊያን ስም ይጠሩ ነበር። እናም የኔ አባት አበራ ዶክተሬ ይባል ነበር። 4 ዓመት ሲሞላኝ ከአባቴ ጋር ወደ ድሬዳዋ ተዛውረን መኖር እንደጀመረን እኔ ከእንጀራ እናቴ ጋር ባለመስማማቴ ከክርስትና አባቴ ከአቶ ተስፋዬ ተገኝና ከወይዘሮ ፋናዬ ወንድማገኝ ጋር እንዳድግ ተደረገ። በ1949 ዓ.ም ድሬዳዋ በሚገኘው የቅዱስ ሚካኤል ቤተክርስቲያን ከፊደል እስከ ዳዊት ደረጃ ተምሬ በ1952 ዓ.ም በ8 ዓመቴ ድሬዳዋ በሚገኘው የልዑል መኮንን አንደኛ ደረጃ ትምህርት ቤት፣ አሁን ምስራቅ ጀግኖች ነው የሚባለው የትምህርት ቤት ገብቼ እየተማርኩ ከክፍል አንደኛ በመውጣት በአንድ ዓመት ውስጥ ሶስተኛ ክፍል ገባው። ከዚያም በ1953 በታህሳስ ግርግር ምክንያት ትምህርቴን አቋርጬ ከአሳዳጊ እናቴ ከወይዘሮ ፋናዬና ከህፃን ዳኛቸው ተስፋዬ አሁን በህይወት ከሌለው ጋር ወደ አዲስ አበባ መጣው። ከተወሰኑ ወራት ቆይታ በኋላ ወደ ድሬዳዋ ተመልሰን በ1953 የተቋረጠውን ትምህርት ከሶስተኛ ክፍል ጀምሬ አሁንም በተርም ወደ አራተኛ ክፍል ተዛወርኩ። በ1955 ዓ.ም የአራተኛ ክፍል ተማሪ ሆኜ ከግብረ ገብ አስተማሪያችን ከአባ ወልደ ማርያም ጋር በመጣላቴና ድንጋይ ወርውሬ የአዳራሹን መስታወት በመስበሬ ከትምህርት ቤቱ በዲሲፕሊን በመባረሬ በሰፈር ውስጥ መዋል ጀመርኩ። ከዚያም በጋራቴና በበልበሊቲ መኖር ስጀምር የአባቴ አጎት የነበሩት አቶ ተገኑ ይልማ ትምህርቴን እንድቀጥል መክረውኝ አባቴም ወደ ናዝሬት መግባቱን ነግረውኝ በ1957 ዓ.ም ናዝሬት ገብቼ ከአባቴ ጋር በመኖር በአጼ ገላውዲዮስ ትምህርት ቤት በአምስተኛ ክፍል መማር ቀጥዬ በ1958 የስድስተኛ፣ በ1960 የስምንተኛ ብሔራዊ ፈተናዎችን በከፍተኛ ደረጃ በማለፍ በ1961 እና በ1962 የዘጠነኛና የአስረኛ ክፍል ተምሬ በወቅቱ ይሰጥ የነበረውን የመምህራን ማሰልጠኛ የመግቢያ ፈተናውን አልፌ ጅማ መምህራን ማሰልጠኛ ተመርቄ በእጣ ድልድል መሰረት ሀረርጌ ጠቅላይ ግዛት ተልኬ በጋራ ሙለታ አውራጃ በበደኖ፣ በግራዋ፣ በደደር ትምህርት ቤቶች በ10ኛ ክፍል የታሪክ መምህር ሆኜ ሳስተምር እያለ የእድገት በህብረት ዘመቻ ጥሪ መጣና ዘመትኩኝ። ከዚያም በ1969 ዘመቻውን አቋርጬ ድሬዳዋ በመግባት የኢህአፓ አባል በመሆን ወታደራዊን ደርግ ለመታገል ወደ አዲጋላ ሄጄ እንድሰራ ተደረገና ከዚያም በዚህ ምክንያት እስር ቤት ገብቼ በ1971 ከእስር ተፈታው። ድሬዳዋ ተመልሼ መጀመሪያ በገንደ ዲፖ ቀጥሎም በከዚራ ትምህርት ቤት በማስተማር ቀጥዬ በ1980 ጀምሮ በቀድሞ የህፃናት አምባ ፀሐዬ ደመቀች ብዙ ነገር እናስታውሳለን። እንግዲህ ደመቀች ብርሃኗን ለኛ ማለት አዎ አወቀች አወቀች። ይሄ እንግዲህ ፀሐይ የሚለው መዝሙር የህፃናት አምባ ተማሪዎች የዘመሩት መዝሙር ነው። እኔም የካሜራ ባለሙያውም ጆሲ ብዙ ነገሮች እናስታውሳለን። ባለፈው ጊዜ ሄደን ህፃናት አምባ ቆንጆ ፕሮግራም ሰርተን ወደ እናንተ ማቅረባችን ይታወሳል። ስለዚህ ይህ የህፃናት አምባ የብዙ ኢትዮጵያውያን ትዝታ በመሆኑ ጋሽ አፈወርቅ እዚያ ትምህርት ቤት፣ ታሪካዊ የሆነው ትምህርት ቤት፣ ኮሎኔል መንግስቱ ኃይለማርያም ለሙታን የወታደር ልጆች ባቋቋሙት ዘመን ተሻጋሪ የሆነ የህፃናት አምባ ትምህርት ቤት ማስተማራቸውን እግረ መንገድ እዚሁ ገልጠዋል ማለት ነው። ይሄ ትልቅ ታሪክ ነው። ከዚያም በኋላ እዛ ካገለገልኩ በኋላ በ1993 ዓ.ም ጀምሮ በጡረታ እስከተገለልኩበት እስከ 2002 ዓ.ም ድረስ በኢትዮጵያ ትቅደምና በታቦር ሁለተኛ ደረጃ ትምህርት ቤት በኬሚስትሪ መምህርነት አገልግዬ ከየካቲት ወር 2002 ዓ.ም ጀምሮ በቢኤንቢ በሚባል የግል ትምህርት ቤት በማስተማር ላይ እገኛለሁ ብለዋል። እንግዲህ ቀደም ብዬ እንግዲህ በመግቢያ እንደገለጽኩላቸው አርቲስት አፈወርቅ አበራ ሁለት ትዳር መስርተው ነበረ። አንደኛው የመጀመሪያው ትዳራቸው ድሬዳዋ ነው። ሁለተኛው ትዳራቸው ደግሞ ሐዋሳ ከተማ ነው የነበረው። በ1971 ድሬዳዋ ከወይዘሮ መስከረም በቀለ ጋር በመጋባት አንደኛ የውብ በላይ አፈወርቅን፣ ኤልሳቤጥ አፈወርቅን፣ የሮም አፈወርቅን እንዲሁም ዮሐንስ አፈወርቅን ከቀድሞ ባለቤታቸው ከወይዘሮ መስከረም በቀለ ድሬዳዋ ላይ እንደወለዱ ተናግረዋል። በሁለተኛው ምዕራፍ በህይወት የምዕራፍ በሚሉት ደግሞ በ1982 ዓ.ም ህፃናት አምባ ከወይዘሮ ሰናይት አየለ ጋር ተጋብተው አንደኛ ቬሮኒካ አፈወርቅን፣ ሁለተኛ አቤሴሎም አፈወርቅን፣ ሶስተኛ ራኬብ አፈወርቅን በ1988 እስካለው ድረስ ወልደዋል።
ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ?
ሰዋ ሰዋ የተቀረጸው ድሬዳዋ በሚገኘው በነጋሪት ሙዚቃ ቤት ሲሆን የውብ ላይ የተባለው ካሴት ደግሞ ሀረር በሚገኘው በጎቶ ሙዚቃ ቤት ነበር።
የሰማይ ላይ ኮከብ የምድር ወይን አበባ፣ እኔ አንቺን ሰንቄ በተባልኩኝ ሌባ።
እንግዲህ አርቲስት አፈወርቅ አበራ በራሳቸው የእጅ ጽሁፍ የጻፉትን የህይወት ታሪካቸውን ባጭሩ እያቀረብንላችሁ ነው የምንገኘው። እዚህ ላይ ምንድን ነው ያሉት በስተመጨረሻ? በህይወቴ እንዲሆንና እንዳየው የምናፍቀውና የምጓጓው ብለው ያሰፈሩት ነገር አለ። አንደኛ የተበታተኑት ልጆችን እንዲቀራረቡ ማድረግ ብለዋል። ሁለተኛው አሁን በትምህርት ላይ ያሉትን ልጆች ቆሜ በማስመረቅና እግዚአብሔርን በእልልታ በአደባባይ ማመስገን ብለው ጽፈዋል። ሶስተኛ ከዚህ ሁሉ በኋላ ስጋ ወደሙ ተቀብዬ ለጥቂት ጊዜም እንኳን ቢሆን እፎይ በማለት የተቀደሱና ታሪካዊ ስፍራዎችን በመጎብኘት ቀሪ ዘመኔን ማሳለፍ ነው ብለዋል።
ሰማዩን መሰለ ሊነጋ ሌሊቱ፣ ሰማዩን መሰለ ሊነጋ ሌሊቱ፣ የመለያያችን ደረሰ ሰዓቱ።
ትዝታችን በኢቢኤስ የአርቲስት አፈወርቅ አበራን የህይወት ዘመን ትዝታዎቹን እያነሳሳ ነፍሱንም አምላክ በገነት እንዲያኖር እየተመኘ እየለመነ ትዝታዎቹን ወደ እናንተ እያደረሰላችሁ ይገኛል። እንግዲህ ከረፍት በፊት በነበሩት ዝግጅቶች ላይ እንደነገርኳችሁ በቅርቡ ነው አፈወርቅ አበራ ያለፈው። በተለይ በዚህ ካሴቱ ላይ የአፈወርቅ አበራና አበራ ሙላቱ፣ አበራ ሙላቱ ባለጋሪ በሚለው የምናውቀው ዘመን ተሻጋሪ ዜመኛ ከሱ ጋር የረጅም ጊዜ ጓደኝነት፣ የህይወት ጓደኝነት ብለው ይሻለኛል። እንደውም ጓደኛ ከማለት ወንድማማችነት ብለው ነው እነሱ የሚገልጹት። ወንድሜ ወንድሜ ነው የሚባባሉት እርስ በርስና በዛ መልክ የነበረ ፍቅርን የምናይበት ነው። በተለይ በአምስተኛ ተራ ቁጥር የምናገኘው ፋናዬ በሚል ርዕስ የቀረበው ሙዚቃ ለክርስትና አባቱ ባለቤት እሳቸው ወይዘሮ ፋናዬ ነው የሚባሉት እና በእሳቸው ስም ለእሳቸው የተጫወተው መሆኑን የአፈወርቅ አበራ ታሪክ ያነሳል። እንግዲህ ይህንን ያህል ካልኳችሁ አሁን በትዝታ ቀጥታ ወደ ድሬዳዋ ልወስዳችሁ ነው። ግዛው ነገራ ወይም ካልቨርት በመባል የሚታወቅ አንድ የጥበብ ሰው አለ። ሰዓሊ ነው ግዛው ነገራ። በርካታ ድሬዳዋ ላይ የሚገኙ የጥበብ ስራዎችን በፎቶግራፎች፣ በፊልሞች እንዲሁም ደግሞ በስዕል እያስቀረ የሚገኝ የድሬዳዋ ባለውለታ የሆነ በጣም ታታሪ፣ ትጉህ፣ ቀና የሆነ ወንድማችን ነው። እሱ እንግዲህ በራሱ ተነሳሽነት አፈወርቅ አበራ በህይወት እያለ እዚሁ ነጋሪት ሙዚቃ ቤት እንግዲህ ከሐዋሳ መጥቶ ነጋሪት ሙዚቃ ቤት ካሴቱን ያሳተሙበት ኮኔል የሚገኘው ነጋሪት ሙዚቃ ቤት እዛ ድረስ አብሮ ሄዶ ቃለ መጠይቅም አድርጎለት ነበር። በቃለ መጠይቁ ላይ የተዘፈኑ የቀድሞ ስራዎቹን እንደገና ዘፍኗቸዋል። እንግዲህ የጤና እክል ካጋጠመው በኋላ ድምፁም ላይ እክል ገጥሞት ነበር አርቲስት አፈወርቅ አበራ። የዘመኑን ልዩነት በጤናው ላይ ደርሶ የነበረውን ነገርና አፈወርቅ አበራን ከዘመናት በኋላ ያንኑ ዘፈን እንዴት አድጎ ተጫወተው የሚለውን ቀርጿል። ግዛው ነገራን እጅግ በጣም እያመሰገንን ሁለቱን ዘፈኖች በቀድሞ ጊዜ የተቀረጸውንና ከ2 ዓመት በፊት የተቀረጸውን አሁን የጤና እክል ከደረሰበት በኋላ የተቀረጸውን ሁለቱን ለማነጻጸር ያህል እንጋብዛችሁ። አዲሱ ምስል የተቀረጸው ድሬዳዋ ነው። አብረን እንቆይ።
نمشي سوا نجي سوا سوا ሐረርጌ ድሬዳዋ፣ እሷ ሐረርጌ እኔ ያለሁት ግን ሸዋ፣ ገደለኝ ትዝታዋ። የሐረርጌን ወጣት ሲያቀብጠኝ ወንጄ፣ እኔ ማመኔ ነው ፈራሁኝ ጨርቄን ቀናንኜ። እሷ ካዋሽ በታች እኔ ካዋሽ ማዶ፣ ልቤ ልቡ ጠፋ በናፍቆት የድሬ ልጅ ወሎ።
ስለ እሱ ሙዚቃ ግለጽ።
Okay፣ ይህ ሙዚቃ እንግዲህ ዜማውና አንዳንድ ነገሮች እኔ እስር ቤት እያለን ነው ይሄ ነገር የምንሰራው። ከእስር ቤት ከወጣ በኋላ ስሙን መጥቀስ አልፈልግም። አሁን በህይወት የለም። ጓደኛዬ ነው ማለት እሱ የጨለንቆ ልጅ ነው፣ ግን በአጋጣሚ ነጋዴ ነው። አዲስ አበባ የአክሬኒክስ ምናምን የሚያመጣ ነው። አዲስ አበባ ነው የሚኖረው እና እኔ አንድ የሆነ ናት ልጅ አለኝ ነቻቱ። እሱ ዓርብ ዕለት ከዛ ይነሳና ከሰኞ እስከ ዓርብ ሰርቶ ማታ እዚህ ገብቶ አድሮ ቅዳሜና እሑድ ከእሷ ጋር ሆኖ እንደገና እሑድ ማታ ይመላለሳል። ከእኛ ጋር አብሮ ይውላል። እንደነገርኩህ የሐረር ልጅ ነው። በኋላ ይሄ ግጥም አንዴ ነው የጻፍኩት። የሚገርመው ነገር ነው። አንደኛ መጽሐፍ ነው። አሁን የምታየው ከላይ ጀምሮ እታች ይቆማል። ጻፍኩት። ስጽፈው በእርግጥ የልጁ ሁኔታ ብቻ ሳይሆን ውስጤ የድሬዳዋ ፍቅር አለ። እኔ ልንገርህ፣ አሁን የኔ አብዛኛዎቹ ሰዎች አሁን ከኔ ጋር የነበሩ ውጭ ይወጡ አሉ። Access ኡ ነበረ እንግዲህ አንጋላው ነበር፣ ግን ከባድ ፍቅር ነው የድሬዳዋ አለኝ። የእህል ውሃ ነገር ነው የወጣው እና ስለ ሐረር ስለ ድሬዳዋ፣ ያው ሐረርና ድሬዳዋ አፍና አፍንጫ ናቸው፣ መስያ ማለት ነው። ከዛ በኋላ ይሄን ግጥም መሱ ታሪክ ላይ አድርጌ ጻፍኩኝ። እሷ ሐረርጌ እኔ ያለሁት ሸዋ የሚለው ግጥም ግን የመጣው ከዚህ የተነሳ ማለት ነው። የሐረርጌን ወጣት ሲያቀብጠኝ ወንኜ እኔ መሞቴ ነው ጨርቄን ቀናንኜ ማመኔ ነው። እሷ ሐረርጌ እኔ ያለሁ ሸዋ ገነነኝ ትዝታዋ የሚለው በዛ ምክንያት ነው። ሙሉ ግጥሙ አለ ያው እንትኑ።
ክራሩንም አንተ ነው እየመታው?
ክራሩን ለሁለት ነው የምንሰራው። ሁለት ክራር ነው እዛ ላይ ያለው፣ ቀጭን ክራርና ወፍራም ቅኝት፣ high pitch እና low pitch ነው። ያንን ምን ይለዋል አበራ፣ ቀጭኗን ሰላ ክራር ይላታል። ወፍራሙን ጎርና ክራር እንደ bass ማለት ነው። በዛ ነው በሁለት ክራር የሰራ ነው።
እንግዲህ በዛሬው ልዩ የትዝታችን በኢቢኤስ ፕሮግራም በዚህ በኮሮና ወረርሽኝ ምክንያት እንዳልኳችሁ በፕሮግራም መግቢያ ላይ እንኳን ደስታ ሀዘንም የማያምርበት ጊዜ ነው እና አጋጣሚ በዚህ ወቅት ኒምሺ ሰዋ በሚለው ዜማው የሚታወቀው አርቲስት አፈወርቅ አበራ አልፏል። በዚህ ጊዜ ታዲያ ስራዎቹን፣ ትላንቱን፣ ዘመኑን ማክበር ማመስገን ምን እንደነበሩ ማሳየት ተገቢ ነው ብለን እናስባለን። ወረርሽኙ እንዳለ ሆኖ ሀዘናችንንም የምናዝንበት ደስታችንንም የምንደሰትበት መልካሙ ጊዜ ደግሞ የበለጠ እስኪመጣ ድረስ ስራዎቹን ከብዙ በጥቂቱ ወደ እናንተ ስናደርስ ቆየን። በዚህ ላይ እንግዲህ ማመስገን የምወደው ይህ ፕሮግራም እንዲሳካ በጣም በአጭር ጊዜ የተሰራ ፕሮግራም ነው። በነገራችን ላይ የመጀመሪያው ምስጋናውን የሚወስደው ድሬዳዋ የሚገኘው የስራ የሙያ ባልደረባው ማለት ይከብደኛል፣ ወንድሙ ወንድሙ ማለት ይሻለኛል፣ አርቲስት አበራ ሙላቱ ወይም ደግሞ ባለጋሪውን እጅግ እጅግ በጣም ስለ ትህትና ስለ አክብሮትህ ላመሰግንህ እወዳለሁ። ጋሼ፣ ያደረከውን ነገር በሙሉ በጣም ላመሰግንህ እወዳለሁ። ይህ ፕሮግራም እንዲሳካ ከፍተኛ ጥረት ስላደረግ ይኸው ጎንበስ ብዬ ምስጋናዬን ትቀበለኝ ዘንድ ጠይቃለሁ። በሌላ መልኩ ካልቨርት ድሬዳዋ የሚገኝ ነው። አሁንም ካልቨርት ግዛው ነገራ፣ ሰዓሊና የኪነ ጥበብ ሰው ግዛው ነገራ፣ ይህን ሁሉ በቀድሞ ጊዜ እሱን ቀርጸህ document አድርገህ ታሪኩን እዚህ ስላደረስክ አመሰግናለሁ። በሌላ መልኩ ድሬዳዋ የምትገኙ፣ ሐዋሳ የምትገኙ ቤተሰቦች በሙሉ ስለላካችሁልኝ መረጃ፣ በአጭር ጊዜ ፕሮግራም እንዲሳካ ላደረጋችሁ ጥረት ሁሉ እያመሰገንኩኝ የአርቲስቱ አፍቃሪዎች፣ ቤተሰቦች፣ የኪነ ጥበብ ወዳጆች በሙሉ በአርቲስት አፈወርቅ አበራ ህልፈት የተሰማንን ሀዘን እየገለጥን ለመላው የድሬዳዋ ነዋሪዎች፣ እሱን ለምታውቁ፣ ሐዋሳ ላላችሁ ቤተሰቦችና ለጥበብ አፍቃሪዎች አሁንም ሀዘናችንን እንገልጣለን። አርቲስት አፈወርቅ አበራ ኒምሺ ሰዋ ነፍሱ በሰላም ትረፍ። አሜን።
እድሜው ሲገሰግስ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል፣ አይ ማለፉን ረስቶ፣ ማለፉን ረስቶ።
ውብ አይናማ ከእግር እስከ ራሷ